ወጣት ነኝ። ብዙ መሆንና ብዙ ነገር መሆን ሲገባኝ፣ ቆይ ግን ምንድን ነው ይህን ያክል ተራ ሰው ያደረገኝ? ቆይ ግን መኖር እንዲህ ነው እንዴ? ወይ ፈጣሪ፣ አሁንስ ይህን ነገር ግራ ገባኝ። አይ አለመኖር ብኖር እሱን ነበር መኖር ናፈቀ ኢየሱስ። እናት እባክሽ እርጂኝ። ያለሽ
ዛሬ ትናንትን አይመስልም። ዛሬ ነገንም አይመስልም። ዛሬ ነው የሚመስል፣ ዛሬ ብቻ ነው። ነገን በማሰብና ወደኋላ ተመልሶ ትናንትን በማሰብ ዛሬ ሳታስተውሎ የሄዱ ቀናቶችና ወር ዓመታቶች አሉ። ግን ብልህ ከሆንክ ዛሬን በማሰብ ዛሬ ላይ በመሆን ተጠቀም። ትላንት አልፏል፣ ነገም ተስፋ ነው። አዲሱ ግን ዛሬ ነው። ወደ ልጅነት ወደ ትላንት መለስ ስትል ብዙ ነገሮች ዛሬ ቢሆኑ ያልከው የዛኑ ቀን ሳትጠቀምበት ነው። እናም ወንድሜ ዛሬ ተጠቀምበት።
ኧረ ይቺ ደግሞ ምኑን ከምኑ አገናኘ? ለዚህ እኮ ነው አለመኖር ብኖር እሱን መኖር ይሻላል የሚለው። አይ እቺ እናት፣ እናት እባክሽ ያለሽበት የምሳ
ሕይወትህን በጥሞና አስተውል። የትላንት ሀሳብህን ዛሬ ላይ ካሰብካቸው ሀሳቦች ካልተለየ ዛሬ ላይ ተመሳሳይ ምርጫዎችን ትመርጣለህ። እነዛ ተመሳሳይ ምርጫዎች ዛሬንም ተመሳሳይ ያደርጉታል። ስለዚህ ወንድሜ በአዲስ ሀሳብ ዛሬ ኑር።
አይ ምድራችን መካሪ ብቻ ነው ተሸክመችው፣ ሰጪ የለም እንዴ? ቆይ አረ ጌታ ሆይ ዘንበል በልልን። አንተ ትሽ ወንድም ና እስቲ፣ የሆነ ነገር ኪስ ውስጥ እንዳለ ይሰማኛል። እስቲ ትንሽ የሆነ ነገር እርዳኝ።
ያለፈውን ላለፈው ካልተውከው የወደፊት ህይወትን ያጠፋዋል። ትላንት ላጣው ሳይሆን ዛሬ ለምታገኘው ኑር ወንድሜ።
አይ አንተም ዛሬ ቀን ይሆናል። ኧረ አለመኖርን ፈልጉልኝ፣ እሱን ልኑር። ስሚ እህቴ እባክሽን የምሳ አጣሁ፣ ያለሽን ነገር እርጂኝ።
ለአንድ ሰው ብቻ ተለይቶ የሚሰጥ ችግር የለም። ዛሬ አንተን ያጋጠመ ችግር ከአንተ በፊት ሚሊዮኖችን አጋጥሟቸዋል። አስተውል። የዛሬዎቹ የአንተ ጠላቶች ከአሁኑ በፊት የአንተ አይነት አቅም ላላቸው ሰዎች ጠላቶች ነበሩ እና የዛሬ ፈተና ዛሬ እንዳያሳጡ ተጠንቀቅ ወንድሜ፣ ተጠንቀቅ ወንድሜ።
ፈራጅ በዛ ምድር ላይ። የኔ ወንድም እስቲ ገንዘብ አለህ? 10 ብር ብቻ።
ጀግና ከእግዚአብሔር በታች ሆኖ ራሱን የሚሰራ ነው። ራስን መስራት ደግሞ ማስተዋልንና የዕለት እንቅስቃሴ ላይ ብርቱ መሆንን ይጠይቃል። ስለዚህ ወንድሜ ራስህን ለመስራት ሁል ጊዜ ወደ ኋላ እንዳትል፣ ዛሬን ገንዘብህ አድርግና አሁኑኑ መንገድህን ጀምር።
ነጋ ደግሞ መሸ። አምስት ሰው ሁሉ ጠየቁ፣ አምስቱም መካሪ ነው። ግን እኮ ምክራቸው ውስጥ የሆነ ነገር አለ። ምናልባት እኔ ከእነሱ እጅ እየጠበቅኩ ያለሁት ገንዘብ ሊሆን ይችላል። ቆይ እስቲ ላሰላስል። አይ ትክክል ናቸው። ይሄ ሙሉ አካል እያለ ባለመማሬ ወይም ባለመስራቴ ሽባ መስያለሁ። የሰው ልጅ የሚጠብቅ ለማኝ መስያለሁ። በቃ ልማር አሊያም ደግሞ ልስራ፣ ብቻ ትልቅ ሰው መሆን ይጠበቅብኛል። ዛሬም በዚህ ሁኔታ የሚቀጥል ከሆነ ነገ ላይ መጸጸቴ አይቀርም። ነገር ግን ዛሬም ብጠቀምና ብኖር ነገ ላይ የምስጋና ሕይወት ይኖረኛል። አዎ እቺ ዓለም ትልቅ ሰው በጣም ትልቅ ሰው ልታይ ይገባታል። እኔ ለማኝ መሆን የለብኝም። ከተማርኩ ወይም ከሰራው ትልቅ ሰው ነው። በቃ ገና ወጣት ነኝ፣ ብዙ ነገር መስራት እችላለሁ። አሁንም አልረፈደብኝም። ስለዚህ ዛሬ ልጠቀምበት። አይ አሁኑኑ ልጅ
ልጄ እንዴት ዋልሽ? እያጠናሽ ነው? ጎበዝ። እኔ ልቀመጥ፣ ቀጥይበት። አጥኚ።
አባ።
ወይ ልጄ።
አንድ ጥያቄ ልጠይቅ።
ጠይቂ።
አንተ ሀብታም ሆነህ ሳለ ልጅ ድሃ ወንድ እንድታገባ ትፈቅዳለህ?
ድሃ ወንድ እንድታገባ?
አዎ።
መቼም ምክንያት ይኖርሻል። ግን ልመልስልሽ ልጄ፣ ማንም ሰው ትክክለኛ አስተሳሰብ ካለው ድሃ አይደለም። እውነተኛው ድህነት የገንዘብ ማጣት ሳይሆን ያለመለወጥ ፍላጎትና ህልም ማጣት ነው። የሚሰራ ሰው ከሚሰራው ሰው እየተማረ ወደ ህልሙ የሚያደርሰውን እርምጃ ይወስዳል። ህልም የሌለው ሰው ግን ሰበብ የሚያበዛና በከንቱ ጊዜውን የሚያጠፋ እንዲሁም ለማደግ ፍላጎት የሌለው ሰው ነው። ህልም ያለው ሰው ዛሬ ገንዘብ ባይኖረው ነገ ሚሊዮኖች ማግኘት የማይቀር ነው። እውነተኛ ሀብት ማሰብ፣ መስራት፣ እሴትን መፍጠር ነው። ስለዚህ ልጄ እንድታገባው የማልፈቅደው ገንዘብ የሌለውን ሳይሆን አምላክ የሌለውንና የአስተሳሰብ ድሃ የሆነውን ሰው ብቻ ነው። ገባሽ ልጄ?
አዎ ገብቶኛል።
በይ ውሃ አምጪልኝ።
እሺ።
በይ አሁን ወደ ጥናትሽ ተመለሽ።
እሺ አባቴ።
ተባረኩ ልጆቼ፣ ቁጭ በሉ። ከየት ነው የምትመጡት? ከቤተ ክርስቲያን?
አባ፣ ከቤተ ክርስቲያን ስንመለስ መንገድ ላይ የሆኑ ልጆች አግኝቶን ነበር።
እናም ደስተኛ ይመስላሉ። ብቻ የሆነ ነገራቸው ደስ ይላል። ግን ለእግዚአብሔር የሚመች ነገር የላቸውም።
ይኸውላችሁ ልጆቼ፣ የሕይወታችሁ ስኬት መሆን ያለበት ለተፈጠራችሁለት እውነት መኖር እንጂ በምታገኙት እድልና በምታገኙት አጋጣሚ ሁሉ መዘፈቅ አይደለም። የሆናችሁትን ባለመሆን ማርፈድ ኪሳራ ያስከትላል። የሆናችሁትን ሁኑና ነገያችሁን በበለጠ የተሻለ ለማድረግ ትጉ እንጂ ዛሬ ባገኛችሁት ስኬት አትሟሟቁ። በገጠማችሁ ችግር ተስፋ አትቁረጡ።
እላያችሁ ላይ ያለውን አራግፉና ጊዜያችሁን በመጠቀም ወደፊት ፍጠኑ። የሆናችሁትን አለመሆን ያልሆናችሁትን እንድትሆኑና ከተፈጠራችሁበት ዓላማ ውጪ እንድትሆኑ ያደርጋችኋል። እግዚአብሔር ናችሁ ያላችሁን ጥሪ ትታችሁ ሰዎች ሁኑልን በሚሏችሁ ተስባችሁ የኪሳራ ሳጥን ውስጥ እንዳትገኙ ሁሌ ተጠንቀቁ። ምክንያቱም ኢየሱስ የዓለም ቤዛ ለመሆን መጥቶ ንጉሥ ሁንልን ብሎት ነበርና። አርፋችሁ የምታገለግሉትን ጌታ አገልግሉ፣ ግራ ቀኝ አትመልከቱ።
አባ፣ እኔ አንድ ሀሳብ አለኝ።
እሺ ልጄ።
እህቶቼ የሚሉትን ልጆች አንተ እኛን ጥሩ አድርገህ ያሳደግከን ነው። እህቶቼ የሚሉትን ልጆች ደግሞ እኔ ሄጄ ወደዚህ ላምጣቸው። ዋጋው ከእግዚአብሔር ነው።
ልባም ነሽ ልጄ። በይ እንግዲህ ይዘሻቸው ነይ። ጌታ ጥበቡን ይስጥሽ። ኑ ልጆቼ ቁጭ በሉ። እንዴት ናችሁ? ሰላም ናችሁ? የነበሩ ቅድሞች ደግሞ ጎበዝ ናቸው፣ ወጣቶች ናቸው። ብዙ ነገር መቀየር የሚችሉ ልጆች ናቸው። ልጆቼ አንድ ጥያቄ ልጠይቃችሁ።
አይ ጠይቅ።
መኖር ነው መሞት ነው የምትፈልጉት?
አይ ምን መኖር ነው። እንዲህ ምን ያየው?
ደግ ሁሉም ሰው መሞትን ሳይሆን መኖርን ነው የሚፈልገው። እስቲ ከአራታችሁ ውሃ መጠጣት የሚፈልግ ሰው አለ የጠማ?
ኧረ እኔ በጣም ውሃ ጠማ። ቤት እንኳን ስጠጣ ነበር እንትል በቃ ጠምቶኛል ውሃ።
ልጄ ውሃ ስጭለት።
አንተ የውሃ ጨው ነው እንዴ?
ምንድን ነው ልጄ?
ይህ ጨው እኮ ነው። ምንድን ነው ውሃ ብለህ የምትሰጠኝ? ቆይ
ጨው ነው እንዴ?
ለቆል እንዴ?
እሺ፣ ሌላ ስጭለት። እሱ ለኔ ስጠኝ። ጨው በዝቶበታል አይደል? አስቀምጪ።
ውሃ ማለት ይሄ ነው እንጂ።
ንጹህ ውሃ ነው አይደል? ረካክ?
በጣም።
አሁን በደንብ ስሙ። ይኸውላችሁ ልጆች፣ ፍላጎት በራሱ አያረካም። የሚያረካ የምንፈልገው ነገር ትርጉም መኖሩ ነው። ውሃው የሕይወት ምሳሌ ነበር። ውሃውን ጠጥቶ መርካት ፈለገ። ነገር ግን ጨው ስለበዛበት ካፉ ተፋ። ንጹሕን ውሃ ደግሞ ጠጥቶ ረካበት። መኖርን ትፈልጋላችሁ፣ ነገር ግን አሁን እየኖራችሁ ያላችሁት ሕይወት ያረካችሁ አይመስልም። ምክንያቱም የሰው ልጅ ምድር ላይ ለመኖር የተጠራ ብቻ ሳይሆን የተጠራበትን ዓላማ ኖሮ ለማለፍ የተጠራ ነውና። የአሁኑ የእናንተ ሕይወት ለመጠጣት እንደማይመች ልክ እንደዚህ ጨው የበዛበት ውሃ ነው። በዚህ ደግሞ መኖርን በመፈለግ ብቻ ዕድሜያችሁን የምትጨርሱ ነው የሚሆነው። ልጆቼ ምድር ላይ መኖራችሁ እስካልቀረ ድረስ ትርጉም ያለውን ሕይወት ነው መኖር ያለባችሁ። የመኖር ፍላጎታችሁን የሚያረካ እሱ አይነት ሕይወት ነውና። ያልኳችሁ ገብቷችሁ ከሆነ ከዚህ በኋላ መማር የሚፈልግ ወደ ትምህርቱ፣ ስራን የሚፈልግ ወደ ስራው፣ አገልግሎትን የሚፈልግ ደግሞ ወደ አገልግሎቱ መገስገስ አለበት። ምክንያቱም ኃይል ያለው እናንተ ጋር ነው። ምናልባት የተወለዳችሁት ከድሃ ቤተሰብ ሊሆን ይችላል። ከድሃ ቤተሰብ መወለዳችሁ የቤተሰቦቻችሁ ስህተት አይደለም። ነገር ግን ድሃ ሆናችሁ እንደዚህ እንዳላችሁ ከሞታችሁ የእናንተ ስንፍና ነው የሚሆነው።
ይህን ደግሞ እግዚአብሔር ከእናንተ ደግሞ አይፈልግም። ገባችሁ? መለወጥ ትፈልጋላችሁ? እሺ በሉ አሁን ከሶስቱ ልጆቼ ጋር አንዳንድ ግብአቶችን ገዛዝታችሁ ውስጣችሁ ወደ ተቀመጠ ዓላማ ገስግሱ። እንቁ ነገር ውስጣችሁ ላይ አለ። ተነሱ፣ ጌታ ከእናንተ ጋር ይሁን። ተባረኩ። ሀገርን የምትለውጡ ብዙዎችን የምትሸከሙ አንድ አባወራ የሚከራይ ቤት ፈልጎ ቢሄድም አልተሳካለትም። ምክንያቱም ስምንት ልጆች ስላሉት የጠየቃቸው በሙሉ ቤታቸውን ሊያከራዩት አልፈለጉም ነበር። ይህ ያጋጠመው አባወራ ሚስቱ የሞተውን አባቷን ለመጠየቅ ልትሄድ ስትል ከአንደኛው በቀር ሰባቱን ልጆች ከእሷ ጋር ወደ መቃብር እንድትወስዳቸው ነገራት። ሚስቱ ከሰባቱ ልጆቿ ጋር ወደ መቃብር ስትሄድ እሱና የበኩር ልጁ ደግሞ የሚከራይ ቤት ፍለጋ አብሮ ሄዱ። ከብዙ ፍለጋ በኋላ አንድ ቤት ተገኘ። አከራዩም እንዲህ ሲል ጠየቀው፣ ስንት ልጆች አሉህ ብሎ ይጠይቃል። አባወራውም ከዚህ ልጄ ጋር ስምንት ወልጃለሁ፣ ሰባቱ ግን ከእናታቸው ጋር ወደ መቃብር ሄደዋል አለው። ይህን የሰማው አከራይ በመስማማት የክራይን ውሉን እንዲፈርም ለአባወራው ሰጠው። አባወራውን ከፈረመ በኋላ ወደ ትልቁ ልጁ ዞር እንዳለው፣ አየ ልጄ፣ መዋሸት አያስፈልግህም፣ ትክክለኛውን ቃላት መምረጥ ብቻ ነው የሚጠበቅብህ አለው ይባላል። ይኸውላችሁ ጥበብ ማምለጥ ነው። ይህ በመሆኑ የውሸት ኖሮ የእውነት ከመሞት ዛሬ መጠቀም አማራጭ የሌለ ምርጫ አድርጎ መቀበል ትክክለኛ ምርጫ።